ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ያስተምራል የምንላቸውን ልዩ ልዩ movie ዎች፣ documentary ዎችን ይዘን መጥተናል። አብረውን ይሁኑን፣ ይከታተሉ።
ታሪካችን ሲጀምር የታሪካችን ዋና ገጸ ባህሪ የሆነችውን ክላውዲን በአንድ የመዝናኛ ስፍራ ላይ skateboard ስትነዳ ያስመለክተናል። በቦታው ላይ የነበሩ ሰዎችም በችሎቷ በጣም ተገርመው ቆመው እየተመለከቷት ነበር። ነገር ግን ብዙም ሳይቆይ ከተመልካቾች ጋር የነበረ አንድ ታዳጊ ወደ ክላውዲን ይጠጋና እንድትወድቅ ያደርጋታል። በዚህም ደግሞ የለበሰችው ኮፍያ ይወልቅባትና በቦታው ላይ የነበሩ ሰዎች በሙሉ ፊቷን ሲመለከቱ በድንጋጤ መጮህ ይጀምራሉ። ምክንያቱም ደግሞ ክላውዲን ከሰው ልጆች የተለየ ቅርጽ ስላላት ነበር። በተጨማሪም ደግሞ በዚህ ትዕይንት ላይ ክላውዲን ግማሽ werewolf እንደሆነችም እንገነዘባለን። በሌላ በኩል ደግሞ በመዝናኛ ስፍራ ውስጥ የነበሩ ሰዎች ክላውዲንን ጭራቅ ስለመሰለቻቸው ከኋላም ሲያባሯት እንመለከታለን። ነገር ግን ክላውዲን ያላትን ኃይል ተጠቅማ አንድ ዛፍ ላይ ትንጠለጠልና የሚከተሏትን ሰዎች በስተመጨረሻ ለማምለጥ ትችላለች። በመቀጠልም እየሮጠች ወደ ቤት ትሄድና ከአባቷ ጋር ትገናኛለች። አባቷ ትክክለኛ ሰው ሲሆን ምንም አይነት የተኩላ ዝርያ የለበትም። በመቀጠልም ክላውዲን አባቷ እሷን ለማስደሰት በቤት ውስጥ ያዘጋጀላትን የልደት ድግስ ስትመለከት በጣም ትደሰታለች። እሷም ደግሞ ቀጠል ታረግና አንድ ደብዳቤ ለአባቷ ትሰጠውና በጭራቆች ትምህርት ቤት ውስጥ ለመማር ፍቃድ እንደተሰጣት ትነግረዋለች። ትምህርት ቤቱ የተለየ ኃይል ያላቸው ተማሪዎች ብቻ የሚማሩበት ሲሆን ክላውዲንም ደግሞ እዛ ሄዳ ደስተኛ እንደምትሆን ታስባለች። ነገር ግን አባትየው እሷ ሙሉ በሙሉ werewolf ስላልሆነች በቦታው ላይ ተማሪዎች እንዳያገሏት ስለሚፈራ እንድትሄድ አልፈቀደላትም ነበር። ነገር ግን ክላውዲን ከዚህ በኋላ ከሰዎች ጋር እየተሯሯጡ መኖር እንዳስጠላትና አሁን ራሱ ወደ ቤት ስትመጣ ሰዎች ማንነቷን አውቀው እያባረሯት እንደነበር ለአባቷ ትነግረዋለች። በዚህም ደግሞ በስተመጨረሻ አባቷን ለማሳመን ትችላለች። በሚቀጥለው ቀንም ከአባቷ ጋር እቃዋን ሰብስባ ወደ ትምህርት ቤቱ ለመሄድ ጉዞዋን ትጀምራለች። በመንገዳቸውም መሃል አቅጣጫ ይጠፋባቸውና አንድ ቦታ ላይ ይቆማሉ። ክላውዲንም በዚህ ጊዜ ትምህርት ቤቱ እንደጠፋባቸው ታስባለች። ነገር ግን አባቷ ከዚህ ቀደም ከእናቷ ጋር በቦታው ላይ መጥቶ እንደነበርና አቅጣጫውን ልክ እንደሆኑ ይነግራታል። ከዚያም ብዙም ሳይቆይ በቦታው ላይ አንድ ዋሻ ይከፈታል። ክላውዲንም በዚህ ጊዜ በጣም ትደሰታለች። አባቷም ልጁን ከመሸኘቱ በፊት ግማሽ ሰው መሆኗን ለማንም ሰው እንዳትናገር አስጠንቅቆ ይነግራታል። ምክንያቱም ደግሞ ግማሽ ሰው እንደሆነች ካወቁ ወዲያውኑ እንደሚያባርሯት ስለሚያውቅ ማለት ነው። ክላውዲንም አባቷን ከሰማች በኋላ ተሰናብተው በዋሻ ውስጥ ተጉዛ በስተመጨረሻ ወደ ትምህርት ቤቱ ትደርሳለች። ውስጥ ላይም ሁሉም ተማሪዎችና አስተማሪዎች የተለየ ኃይል እንዳላቸውም ትመለከታለች። እናም ብዙም ሳይቆይ የትምህርት ቤቱ ርዕሰ መምህር በቦታው ላይ ትደርስና ለአዲሶቹ ተማሪዎች መጠንቀቅ ስላለባቸው ነገሮች ትነግራቸዋለች። በተለይም ደግሞ ዱስ የተባለውን ተማሪ። ምክንያቱም ደግሞ ዱስ ጸጉሩ ሙሉ በሙሉ እባቦች እንደሆኑና እባቦቹን የሚመለከቱ ሰዎች በሙሉ ደግሞ ወደ ድንጋይነት ስለሚቀየሩ ነበር። በመቀጠልም ርዕሰ መምህሯ ከድራኩላ ጋር ትገናኛለች። ድራኩላም ደግሞ በትምህርት ቤት ውስጥ የሰው አስማት የሚጠቀም ሰው እንዳለ፣ ተማሪዎቻቸውም ደግሞ አደጋ ላይ ከመውደቃቸው በፊት የሰውየውን ማንነት በፍጥነት ማጣራት እንዳለባቸው ለርዕሰ መምህሯ ይነግራታል። ይህ በእንዲህ እንዳለ ክላውዲን በትምህርት ቤት ውስጥ ክፍሏን ለመፈለግ ስትዘዋወርም እንመለከታለን። በመንገዷ መሃልም ጉሊያ የተባለች ሴት ታገኝና ክፍሏን እንዴት ማግኘት እንደምትችል ትጠይቃታለች። ጉሊያም በዚህ ጊዜ በትምህርት ቤት ውስጥ የተደበቁ ብዙ ክፍሎች ስላሉ እሷ እንደማታውቅና ክፍሏን ለማግኘት የግዴታ ርዕሰ መምህሯን መጠየቅ እንዳለባት ትነግራታለች። ከቆይታዎችም በኋላ ክላውዲን በስተመጨረሻ ክፍሏን ለማግኘት ትችላለች። ውስጥ ላይም ከክፍል አጋሮቿ ከፍራንኪና ከድራኪሎራ ጋር ትተዋወቃለች። ድራኪሌራም ማናቸውም ቢሆኑ የእሷን ዕቃ መንካት እንደማይችሉ አስጠንቅቃ ለሁለቱም ትነግራቸዋለች። እናም ብዙም ሳይቆይ ሶስቱም ክፍሉን እኩል ተከፋፍለው የሚተኙበትን ቦታ ያዘጋጃሉ። ድራኪሎራም ደግሞ ቀጠል ታረግና ሬሳ ሳጥኗ ውስጥ ገብታ ትተኛለች።
በሌላ በኩል ክላውዲን ደግሞ ልብሷን እያስተካከለች ሳለ የአባቷን ፎቶ ትመለከታለች። ነገር ግን ማንም ሰው ከመመልከቱ በፊት ፈጠን በማለት ፎቶውን ትደብቀዋለች። በሚቀጥለው ቀንም ክላውዲና ፍራንኪ በቀላሉ ለመግባባት ስላልቻሉ አብረው በመሆን የመጀመሪያ ትምህርታቸውን ለመማር ወደ ክፍል ይሄዳሉ። በመንገዳቸውም መሃል ክሌዮ የተባለች ሴት ታስቆማቸውና በፍራንኪ ላይ መቀለድ ትጀምራለች። ነገር ግን ክላውዲ ለጓደኛዋ በመደገፍ ክሌዮን ታስቆማታለች። ሉስም ደግሞ ከአቅራቢያ ሆኖ እየተመለከታቸው ስለነበር ክላውዲ በጣም ትስበዋለች። በዚህም ደግሞ ጠጋ ብሎ ሊያናግራት ይሞክራል። በዚህም ደግሞ ሁለቱ የተወሰነ መግባባት እንደቻሉ እንመለከታለን። ነገር ግን ክላውዲ ብዙም ሳይቆይ በርዕሰ መምህሯ ትጠራና ወደ ቢሮ ትሄዳለች። ውስጥ ላይም ርዕሰ መምህሯ ከክላውዲ እናት ጋር ከዚህ በፊት ጓደኛማቾች ስለነበሩ ራሷ በግሏ እንኳን ደህና መጣሽ ልትላት ፈልጋ እንደጠራቻት ትነግራታለች። ጨመርም ታረግና ትምህርት ቤት ስትመዘገብ ባስገባችው ፋይል ውስጥ ስለ አባቷ ምንም አይነት መረጃ ስላልተጠቀሰ ለምን እንዲህ እንደሆነ ትጠይቃታለች። ክላውዲም ይህንን ከሰማች በኋላ አባቷ ሙሉ werewolf እንደሆነ ነገር ግን ከእነሱ ጋር እንደማይኖርና ከሀገር ውጪ እንደሆነ ለርዕሰ መምህሯ ትነግራታለች። ነገር ግን ባልተጠበቀ ሁኔታ ክላውዲም ወደ ሰው እየተቀየረች እንደሆነም ትገነዘባለች። በዚህም ደግሞ ተደናግጣ ወደ መታጠቢያ ቤት እየሮጠች ትሄዳለች። ነገር ግን ብዙም ሳይቆይ ወደ werewolf ነቷ ትመለሳለች። ይህ ድንገተኛ ለውጥ ግን እስካሁን ድረስ ለምን እንደተፈጠረ አልገባትም። ይህ በእንዲህ እንዳለ በትምህርት ቤቱ ግድግዳ ላይ ደግሞ ጠላትህን አጋልጥ የሚል ጽሑፍ በደም እንደተጻፈም እንመለከታለን። በሌላ በኩል ያለችው ክላውዲ ደግሞ ወደ ፍራንኪ ትሄድና ጭራቆች ባላሰቡበት ሁኔታ ወደ ሰው የሚቀየሩበት ምክንያት ምን እንደሆነ ትጠይቃታለች። ፍራንኪም ደግሞ እንደዚህ አይነት ነገሮች የሚፈጠሩት በፍርሃት ጊዜ እንደሆነና የተለመደም እንደሆነ ትነግራታለች። ከቆይታዎችም በኋላ ኮሞ የተባለ አስተማሪ ለተማሪዎቹ ስለ ትምህርት ቤቱ ታሪክ ሲነግራቸው እንመለከታለን። ትምህርት ቤቱ ከድሮ ጀምሮ የሙሉ ጭራቆች እንደነበርና ከዚህ ቀደም ግን ተደብቀው ግማሽ ሰው የሆኑ ጭራቆች በትምህርት ቤት ውስጥ ሲማሩ እንደነበር፣ ሆኖም ግን ብዙም ሳይቆይ እንደተጋለጡና ከትምህርት ቤቱ ተባረው በሰው ልጆች ማንነታቸው ታውቆባቸው እንደተገደሉ፣ ከእነሱ መካከል አንደኛው ደግሞ ስሙ ሃይ እንደሚባል ለተማሪዎቹ ይነግራቸዋል። ከትምህርት በኋላም ክላውዲን ወደ ሚስተር ኮሞ ትቀርብና ሃይ ስለተባለው ተማሪ የበለጠ መረጃዎችን ትጠይቃለች። ሚስተር ኮሞም ሃይ የሚባለው ተማሪ ከትምህርት ቤቱ ከመባረሩ በፊት ወደ ሙሉ ጭራቅነት የሚቀይረውን አንድ አስማት አዘጋጅቶ እንደነበር፣ ነገር ግን ከመጠቀሙ በፊት ከትምህርት ቤቱ እንደተባረረ፣ የሰራው አስማት ግን በትምህርት ቤቱ library ውስጥ ተደብቆ እንደሚገኝና እስካሁን ድረስ ማንም ሰው እንዳላገኘው ይናገራል። ክላውዲም ይህንን ከሰማች በኋላ ወደ library ትሄድና ስለዚህ ታሪክ የተጻፉ መጽሐፎችን በሙሉ ማንበብ ትጀምራለች። ሆኖም ግን ለምን እንደሆነ ባታውቅም በቦታው ላይ የነበሩት መብራቶች ብልጭ ብልጭ ማለት ይጀምራሉ። ክላውዲም በዚህ ጊዜ በጣም ስለፈራች ወደ ሰውነት መቀየር ትጀምራለች። ባልተጠበቀ ሁኔታም በቦታው ላይ ፍራንኪ ትደርስና የክላውዲን ሰውነት ትመለከታለች። በዚህም ደግሞ በጣም ትደነግጣለች። ክላውዲን በዚህ ጊዜ ምንም አማራጭ ስላልነበራት ግማሽ ሰው ግማሽ werewolf እንደሆነች ለፍራንኪ ትነግራታለች። ፍራንኪም ደግሞ የክላውዲን ታሪክ ከሰማች በኋላ ክላውዲ ሙሉ በሙሉ werewolf እንድትሆን እንደምትረዳት ነግራት መጽሐፉን አብራ ማንበብ ትጀምራለች። ምንም እንኳን መጽሐፉ የተጻፈው በሚስጥራዊ ቋንቋ ቢሆንም ፍራንኪ ግን በቀላሉ ለማንበብ ችላ አስማቱ የት እንደተቀመጠ በስተመጨረሻ ለማወቅ ይችላሉ። ሆኖም ግን ወደ ቦታው መሄድ ክልክል ስለሆነ ምሽት ላይ አብረው ለመሄድ ይወስናሉ። ይህ በእንዲህ እንዳለ የትምህርት ቤቷ ርዕሰ መምህርና ሚስተር ቆሞ በደም የተጻፈውን ጽሑፍ እያጸዱት እንደሆነ እንመለከታለን። በተጨማሪም ደግሞ ይህንን ያደረገው ሰው ከተማሪዎቹ መካከል ሊሆን እንደሚችልም ጠርጥረዋል። ምሽት ላይም ክላውዲና ፍራንኪ ሁሉም መተኛታቸውን ካረጋገጡ በኋላ አስማቱን ፍለጋ ወደ ተከለከለው ስፍራ ይሄዳሉ። ነገር ግን በቦታው ላይ ደርሰው ቤቱ ቁልፍ እንደሆነ ይመለከቱና ተስፋ ቆርጦ ሊመለሱ ሲሉ በቦታው ላይ አንድ ሰው እየተከተላቸው እንደሆነም ይጠረጥራሉ። በዚህም ደግሞ ስፍራውን ዞር ዞር ብለው ሲመለከቱ ድራኪሎራ አስማታዊ ቃላቶችን ስተገብር በቦታው ላይ ይመለከቷታል። ድራኪሎራም እነ ክላውዲንን ስትመለከት በጣም ትደነግጥና በትምህርት ቤት ውስጥ አስማት መተግበር ህገወጥ ስለሆነ ለማንም እንዳይናገሩባት ትጠይቃቸዋለች። እነ ክላውዲንም በዚህ ጊዜ እሷ የፈለገችውን ማድረግ እንደምትችልና ለማንም እንደማይናገሩባት ይነግሯታል። ክላውዲንም በዚህ ጊዜ እሷም ቢሆን ሚስጥር እንዳላት፣ ወደ library ም የመጣችው ወደ ሙሉ werewolf ነት ለመቀየር ፈልጋም እንደሆነ ለድራኪሎራ ትነግራታለች። ከዛም ብዙም ሳይቆይ ሶስቱ ሴቶች ወደ library ው ተመልሰው ይሄዱና በሩን ለመክፈት መሞከር ይጀምራሉ። ሆኖም ግን ሶስቱም ቢሆን የተቻላቸውን ቢያረጉም በሩን መክፈት አልቻሉም ነበር። ነገር ግን በዚህ ጊዜ አንድ ማንነቱ ያልተገለጸልን ሰው ጥላ በሩ እስከሚከፈት ድረስ እየጠበቀም እንደሆነ እንመለከታለን። በሚቀጥለው ቀንም ሴቶቹ አስማታዊ ቃልን በመጠቀም በሩን ለመክፈት ያስቡና ለአስማቱ የሚያገለግላቸውን ቁሳቁሶች መፈለግ ይጀምራሉ። በዚህም ደግሞ ፍራንኪና ድራኪሎራ ርዕሰ መምህሯን ሲያዘናጓት፣ ክላውዲን ደግሞ ለአስማቱ የሚጠቅማቸውን ቁሳቁስ ለመስረቅ ወደ ርዕሰ መምህሯ ቢሮ ትገባለች። ነገር ግን ባልተጠበቀ ሁኔታ ክሊዮ ለርዕሰ መምህሯ ሪፖርት ለማቅረብ ወደ ቢሮ ትገባለች። ድራኪሎራም ይህንን ስትመለከት ፈጠን በማለት ያላትን አስማታዊ ችሎታ ተጠቅማ የክላውዲንን ሰውነት ወደ ርዕሰ መምህሯ ሰውነት ትቀይረዋለች። ክላውዲንም በዚህ ጊዜ አጋጣሚውን በመጠቀም ክሊዮ ላይ እየጮኸች የክፍል ጓደኞቿን ማንቋሸሽ እንድታቆምና እንድታከብራቸው ትነግራታለች። ከዚያም በመቀጠልና ክላውዲን የፈለጉትን ዕቃ ከቢሮ ሰርቀው በስተመጨረሻ ለማምለጥ ይችላሉ። ምሽት ላይም ሴቶቹ ተሰባስበው ቀን ከሰበሰቡት ዕቃ በተጨማሪ እባብ እንደሚያስፈልጋቸውም ሲነጋገሩ እንመለከታለን። ክላውዲን በዚህ ጊዜ እባብ ከየት እንደምታገኝ እንደምታውቅ ተናግራ ስፍራውን ለቃ ትሄዳለች። ከዚያም ቀጠል አድርጋ ወደ ዱስ ትሄድና እባብ እንደምትፈልግ ትነግረዋለች። ዱስም ደግሞ ለምን እንደፈለገችው እንኳን ሳይጠይቃት ሊረዳት ይስማማል። ምሽት ላይም ሴቶቹ ሁሉንም ዕቃ ካገኙ በኋላ አስማቱን በመጠቀም በሩን ለመክፈት ይሞክራሉ። ነገር ግን አሁንም ቢሆን አልተሳካላቸውም ነበር። ወደ ትምህርት ቤት ከተመለሱም በኋላ ርዕሰ መምህሯ ድራኪሎራን በትምህርት ቤት ውስጥ አስማት በመጠቀሟ ትቀጣታለች። በዚህም ትዕይንት ላይ ርዕሰ መምህሯ ስለ ጉዳዩ ያወቀችው ከክሊዮም እንደሆነ እንገነዘባለን። ነገር ግን ብዙም ሳይቆይ የትምህርት ቤቱ አጥሮች መንቀጥቀጥ ይጀምራሉ። በዚህም ደግሞ አንድ ሐውልት ክሊዮ ላይ ሊወድቅባት ሲል ክላውዲን ፈጠን በማለት ታድናታለች። ከቆይታዎችም በኋላ ክላውዲን ድራኪሎራ ላይ የተጣለባት ቅጣት በሷ ምክንያት እንደሆነ ስላሰበች በጣም ተጸጽታ ከትምህርት ቤቱ ለመልቀቅም ትወስናለች። በሚቀጥለው ቀንም ክላውዲን ትምህርት ቤቱን ለቃ በመውጣት በከተማ ውስጥ እንደተቀመጠች እንመለከታታለን። ሆኖም ግን በቦታው ላይ ፍራንኪና ድራኪሎራ ይመጡና ወደ ትምህርት ቤት እንድትመለስ ሊያሳምኗት ይሞክራሉ። ክላውዲንም ደግሞ ለራሷ ጥቅም ብላ እነሱን በማስጠቃቷ ፍርሃት ስለተሰማት ወደ ሰውነት መቀየር ትጀምራለች። በዚህም ደግሞ ስፍራውን ለቃ ለመሄድ ስትሞክር ወደ መሬት ትወድቃለች። መሬት ላይም የእጅ አሻራዋን ስትመለከት ከ library መክፈቻው አሻራ ጋር እንደሚመሳሰልም ታስተውላለች። በዚህም ደግሞ ጓደኞቿ በስተመጨረሻ ወደ ትምህርት ቤቱ እንድትመለስ ለማሳመን ይችላሉ። በዚህም ደግሞ ጓደኛማቾቹ ጊዜ ሳያባክኑ በፍጥነት ወደ library ው ይሄዳሉ። በቦታው ላይም እንደደረሱ ክላውዲን በትክክለኛ ሰው እጇ library ውን ለመክፈት ትሞክራለች። እናም ባልተጠበቀ ሁኔታ በሩም ሲከፈት እንመለከታለን። ውስጥ ላይም ጓደኛማቾቹ ወደ ሙሉ ጭራቅነት የሚቀይረውን አስማታዊ መጠጥ ከፊት ለፊት ተቀምጦ ይመለከቱታል። ነገር ግን ክላውዲን አስማቱን ለመጠጣት ታመነታለች። ምክንያቱም ደግሞ ሙሉ በሙሉ ወደ ጭራቅነት ከተቀየረች አባቷን ጨምሮ ሙሉ ሰውነቷን ትረሳለች ማለት ነው። ነገር ግን በቦታው ላይ ሚስተር ኮሞ ሲደርስና ከዚህ ቀደም ተደብቆ ሲከታተላቸው የነበረው እሱ እንደነበር ይናገራል። ጨመር ያደርግና ክላውዲንን አስማቱን እንዳትጠጣውና በትምህርት ቤት ውስጥ ሙሉ ጭራቅ ሳትሆን እንዴት መኖር እንደምትችል እሱ እንደሚያስተምራት ቃል ይገባላታል። ነገር ግን ይህንን ሁላ ነገር ያለው ለራሱ ጥቅም ነበር። ምክንያቱም ደግሞ እሱም ቢሆን ግማሽ ሰው ሲሆን አስማታዊ መጠጡን በመጠጣት ራሱን ሙሉ በሙሉ ወደ ጭራቅነት መቀየር ስለሚፈልግ ነበር። በዚህም ትዕይንት ላይ ኮማን ማለት ከዚህ ቀደም ከትምህርት ቤት የተባረረው ሀይ የተባለው ተማሪ ልጅ እንደሆነ፣ ሙሉ በሙሉም ወደ ጭራቅነት ከተቀየረ በኋላ የሰው ልጆችን ማጥፋትና ይህንን ትምህርት ቤት ማፍረስ እንደሚፈልግ፣ በዚህም ደግሞ ለአባቱም ለመበቀልም እንደሚያስብም እንገነዘባለን። ከዚያም ብዙም ሳይቆይ በስተመጨረሻ ከክላውዲን አስማቱን ይቀበላትና ሙሉውን ይጠጣዋል። በዚህም ደግሞ ወደ ኃይለኛ ጭራቅነት ይቀየራል። በተጨማሪም ደግሞ መድኃኒቱ የሌሎችን ኃይል ለመቀማት ስለሚያስችለው የድራኪሎራን ኃይል ይቀማታል። ድራኪሎራን በዚህ ጊዜ አቅም ስላነሳት ራሷን ስታ ትወድቃለች። ሴቶችም ይህንን ሲመለከቱ በቦታው ላይ ፍንዳታን በመፍጠር ጓደኛቸውን ይዘው ከቦታው ለማምለጥ ይሞክራሉ። በተጨማሪም ደግሞ ወደ ክሊዮ በመደወል እርዳታ ይጠይቋታል። ይህ በእንዲህ እንዳለ የትምህርት ቤቱ መስራቾች በአንድ ክፍል ውስጥ ተሰብስበው እንዳለም እንመለከታለን። በሌላ በኩል ያለችው ክሊዮ ደግሞ በስተመጨረሻ እነ ክላውዲንን ለመርዳት ትወስንና የትምህርት ቤቱን ተማሪዎች በሙሉ ሰብስባ ወደ library ው ይዛቸው ትሄዳለች። በቦታው ላይም እንደደረሱ አስተማሪያቸው ቆሞ ከዚህ ቀደሙ በተለየ በጣም ጠንካራ ሆኖ ከፊት ለፊታቸው ይመለከቱታል። ዱስም በዚህ ጊዜ ያለውን ኃይል በመጠቀም ኮሞን ወደ ድንጋይነት ለመቀየር ይሞክራል። ነገር ግን ኮሞ ይህንን ስለሚያውቅ አይኑን ወዲያውኑ ይጨፍናል። ከዚያም ቀጠል ያደርግና የዱስን ኃይል ሙሉ በሙሉ ይወስድበትና ራሱን ዱስን ወደ ድንጋይነት ይቀይረዋል። ክላውዲንም በዚህ ጊዜ በጣም ስለፈራች ወደ ሰውነት መቀየር ትጀምራለች። ክሊዮም በዚህ ጊዜ አንድ ሐሳብ ይመጣላትና ወደ ክላውዲን ቀርባ ትክክለኛ ሰው እንዳለች አስተማሪው ጋር እንድትሄድና እንድታጥቃው ትነግራታለች። ምክንያቱም ደግሞ ጭራቆች ትክክለኛ ሰዎችን ማጥቃት ስለማይችሉ ማለት ነው። በዚህም ደግሞ ክላውዲን አጋጣሚውን በመጠቀም ወደ አስተማሪው ትቀርብና የስልኳን ካሜራ በመጠቀም አስተማሪው የራሱን አይን በራሱ እንዲመለከት ታደርገዋለች። በዚህም ደግሞ በስተመጨረሻ ኮማን ወደ ድንጋይነት ተቀይሮ ይሞታል። ድራኪሎራና ዱስም ደግሞ የተወሰደባቸው ኃይል እንደተመለሰላቸውም እንመለከታለን። ከትንሽ ቆይታዎችም በኋላ ርዕሰ መምህሯና ድራኩላ በቦታው ላይ ደርሰው ምን እንደተፈጠረም ይመለከታሉ። ክላውዲንም ደግሞ ያለምንም ፍርሃቻ ሁሉንም እውነታ ትናገራለች። በሚቀጥለው ቀንም የክላውዲ አባት በርዕሰ መምህሯ ተጠርቶ ወደ ትምህርት ቤቱ ይመጣል። ክላውዲም ደግሞ እንደምትባረር ስላወቀች ሁሉንም ጓደኞቿን ትሰናበታለች። ነገር ግን ባልተጠበቀ ሁኔታ ርዕሰ መምህሯ ክላውዲንን ከትምህርት ቤት እንዳልተባረረች ትነግራታለች። በታሪካችን መጨረሻ ላይም ርዕሰ መምህሯ የክላውዲን እናት በሕይወት ኖራ ቢሆን ኖሮ እንደምትኮራባትም ስትነግራት እያስመለከተን ታሪካችን ይጠናቀቃል።